ታላቁ እስክንድር ነጋን ከኢንጂነር ታከለ ኡማና ከጃዋር ማነጻጸር ወንጀልም ኃጢአትም ነውርም ነው። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜና subscribe በማድረግ ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። ታላቁ እስክንድር ነጋን ከኢንጂነር ታከለ ኡማና ከጃዋር ጋር ማነጻጸር ወንጀልም ኃጢአትም ነውርም ነው የሚል ጽሑፍ በፌስቡክ ኦፊሴላዊ ገጹ ላይ ያሰፈረው መምህር ዘመድኩን በቀለ ነው። እሱ የጻፈውን ጽሑፍ እንደወረደ ቀንጨብ አድርገን ወደ እናንተ የምናደርስ ነው የሚሆነው። ዛሬ ስሙና ግብሩ አንድ ስለሆነለት ብርቱ ሰው ነው የማወራችሁ። ከዚህ በፊት ስለዚህ ሰው እንዲህ ብዬም ጽፌላችሁ አውቃለሁ። ጋዜጠኛ ነው፣ ያውም ወኔ ያለው፣ ደመሙቅ፣ ቀበቶ ያላላ፣ ያልተፈታ የጠበቀ፣ የአባቶቹም ልጅ የሆነ ጋዜጠኛ። ትውልድና እድገቱ እትብቱም የተቀበረው አዲስ አበባ ሸገር አዱገነት ላይ ነው። እድልና ጠፈንታ አሜሪካዊ የወሰደው በዚያው ሰው የደረሰበት የደረሰ ምሁርም ነው። ነገር ግን በዚያው ቀልጦ አልቀረም። ሀገሬም ብሎ ኢትዮጵያን ብሎ አሜሪካን እርግፍ አድርጎ በመተው እትብቱ ወደ ተቀበረበት አዱገነት ተመልሶ ጠቅልሎ ገባ። እነመለስ ዜናዊ የአባቶቹን ሀገር አንዴ በሰሜን ቆርጠው ሲሸጡ፣ አንዴ በምስራቅ ሊሸጡ ሲያስማሙ፣ ደቡብና ምዕራቡን እንደገና ዳቦ ሊቆራርሱና ሊያቆራርሱ ሲደክሙ አየ፣ ተመለከተም። በተለይ ሀገር መስራቹ አማራ ላይ ግፍ ሲሰራ ዘሩ ከምድረ ኢትዮጵያም ሊጠፋ ሲወሰንበትም አየ፣ ተመለከተም። ይህ ሰው ይህንና ይህን የመሰለ ግፍ በዚያች ጥንታዊና ባለታሪክ በሆነች ሀገር ላይ ሲፈጸም ባየ ጊዜም ነደደው፣ ቆጨው፣ በገነ፣ አረረ፣ ተከነ። እናም ትጥቁን ታጥቆ ተነሳ። መትረየስ ጀትና ታንክ ከታጠቀው የህወሓት ሰው በላ ስርዓት ጋር ባዶ እጁን ሊፋለም ተነሳ። ልክ አባቶቹ እነ እምዬ ምኒልክ የህወሓትን አያቶች እነ ፋሽስት ኢጣሊያን አድዋ ላይ ጭስ በጠገበ ጎራዴና ጋሻ መድፍ ተሸክሞ የመጣውን ወራሪ ልክ እንዳስገቡት ይህም ሰው እነ መለስ ዜናዊን ልክ ሊያስገባ ብዕሩን ብቻ ጨብጦ ተነሳ። ውጊያው ተጀመረ። ትምህርት ጠሏ ህወሓት የለመደችው ቆረጣ ነው። በገንዘብ ደልላ ሆዳም ጄኔራል መማረክም ነበር ልማዷ። ያ ሁሉ ትምህርት ጠልቶ ጫካ ከርሞ የመጣ ባንክ ዘራፊ ወንበዴ ሁላ ፈተና ገጠመው። ህወሓት የለመደችውን አይነት ውጊያ መሃል ከተማ ላይ አልጠበቃትም። የዚህ ሰው ውጊያ የማይታይ ረቂቅ ነበር። በብዕር ብቻ የሚዋጋ ጄኔራል ገጠማት። ከደቃቃ ሰውነቱ አቶሚክ ቦምብ የመሰለ ብዕር የሚተፋ ተዋጊ ገጠማት። እንዴት ትግጠመው? እንዴት ትዋጋው? ምሽግ አትይዝ፣ ጀት አታስነሳ፣ ታንክ አታሰማራ። ጨነቃት፣ ጠበባት። በዘመነ ህወሓት ትግሬ በዘመነ ኦህዴድ ኦሮሞ የሆኑት የአሁኑ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ወልደ ኪዳን ያን ጊዜ የፌዴራል ፖሊስ አዛዥ ነበሩና ይህን ሰው ሰው ሰውም የሚሸት ሰው ቢሮአቸው ድረስ ጠርተው አንተን ማሰር ሰልችቶናል፣ ታርፍ እንደሆን እረፍ፣ ያለበለዚያ ግን አሉት። እሱቴ አላግጦባቸው ወጣ። እጁን ቢያስሩት ከርቸሌ ቢያወርዱት አባቴ ይሙት አልፋታችሁም አላቸው። ወጥሮ ተጋተታቸው። ይህ ሰው ስሙን መስሎ ብቻ ሳይሆን ሆኖም የተገኘ እስክንድር ነጋ የተባለ አዲስ አበቤ ነው። እስክንድር ጋዜጠኛ ብቻ አልነበረም፣ ነቢይም ጭምር እንጂ። እስካሁን ሁለት ትንቢቶቹ ሲሰምሩለት አይቻለሁ፣ ታዝቤያለሁ፣ አረጋግጫለሁ። ሶስተኛው ትንቢቱም በቅርቡ የተናገረው ስለሆነ ጊዜውን ጠብቆ ይፈታል ባይ ነኝ። አማራ ታሪኩን ያድሳልና አማርኛ የአፍሪካ የስራ ቋንቋ ይሆናል። ሶስተኛው አዲስ አበባ የአዲስ አበባውያን ናት። ይህ የቅርብ ጊዜ ትንቢቱ ነው። የእስክንድር ትንቢት ቀጥሏል። እስክንድር ከእስራኤል ዳንሳ ይበልጣል፣ ከኢዩ ጩፋም ይበልጣል። አንዲት ቃል ባወጣ ቁጥር ሺዎችን ያንጫጫል፣ ይንጫጫሉ። ሰይጣን እንደሰፈረበት አጋንንትም እንደተከመረበት ይለፈልፋሉ። እስክንድር መስቀል የተሸከመ ጋዜጠኛ ነው። የዲሞክራሲ ቡዳዎችና የዲሞክራሲ አጋንንትንም በፊቱ ሊቆሙ አይደፍሩትም። ሻታ በሻታ ነው የሚያደርጋቸው። ምክንያቱም እስክንድር በእሳት የተፈተነ ነቢይም ነውና አከተመ። ታከለ ኡማ ይህን ይህን ልዩ ጥቅም የሚል ነገር ካላቆመ በድምፃችን እንቀጠዋለን በማለቱ እንዴት አቧራው እንደጨሰ አይተናል። እናም ይሄ እስክንድር ትንቢት እንዳይፈጸምበት ታከለ ኡማ ካሁኑ ቢነካው ይሻለዋል ባይ ነኝ። ውሃ ጠብሰው የሚበሉ አዲስ አበቤዎችን አጃጅላለሁ ማለት ትርፉ ኪሳራ ነው። አቢቹን ጦርነት እንገጥማታለን፣ አምባገነን እንሆናለን፣ እንደ ድሮ እናስራለን፣ እንገርፋለን፣ እንቶርቻለን ብሎ ገመናውን ያጋለጠው እስክንድር ነው። እስክንድር አብይ አህመድን በአንድ ዓመቱ እንደ ኦቦይ ስብሃት ያስረጀ መብረቅ ነው። በሌላ ጊዜም ስለ እስኬው እንዲህ ብዬ ከትቤያለሁ። ወዳጄ ታላቁ እስክንድር ብቻውን በኢትዮጵያ ከሚገኙ አምሳሌ የጅብ ጥላና እንጉዳይ ከሚመስሉት ፓርቲዎች 100,000 2000.1110,100 ጊዜ ይቦንሳቸዋል ብዬ። ኢትዮ ዜናን subscribe ያድርጉ።